አንተም የሱ ደጋፊ ነበርክ።
ደጋፊ ማለት ምን ማለት ነው?
እንዴ አሁን ቅድም ላይ እኮ ምን አልከኝ መሰለህ? መተጋገዝ አለበት እያንዳንዱ።
አማን፣ ስነግርህ አልገባህም ማለት ነው።
No, እያንዳንዱ ባለሙያ አሁን ካሳዬ ብቸኛ ሰው ነው አልከኝ። ካሳዬ ብቸኛ ሰው ስለሆነ ካሳዬ ማገዝ ያስፈልጋል አልከኝ። ስለዛ በሀሳብ ደረጃ ካሳዬ የቅድሙ አጨዋወቱ ላይ ነቅለው ሲሄዱ ያለው ክፍተት ላይ እንደዚህ የሚያመጣውን ችግር መቅረፍ ያስፈልጋል በሚል አንተ የሚታይህን አካሄድ ትጠቁመዋለህ፣ ትነግረዋለህ። ያ ማለት ላጨዋወቱ ደጋፊ ነህ ማለት ነው። ለካሳዬ ሀሳብ ድጋፍ ሰጪ ነህ፣ በሌላ አይን ሳይሆን ማለት ነው።
Okay፣ አሁን አንድ ጥያቄ ልጠይቅህ።
ጠይቀኝ።
ደጋፊ ነው ማለት ለአንተ ደጋፊ ነው ማለት በእንቅስቃሴ ያለውንም ስህተት መደገፍ ማለት ነው?
No፣ በእንቅስቃሴ ያለውን ሂደት እያየህ ማረም ማለት ነው፣ ማስተካከል ማለት ነው። ይህን ይህን ብታደርጉ ብታሻሽሉ
ቆይ፣ ጥያቄን አድምጠው መጀመሪያ።
እሺ።
በእንቅስቃሴ ውስጥ ያሉትን ስህተቶች አብሮ መቀበል ማለት ነው መደገፍ ነው አይደለም?
በእንቅስቃሴ ውስጥ ያሉትን
ስህተቶች አብሮ መቀበል ነው መደገፍ ማለት ወይስ ምንድን ነው?
አይደለም፣ እያረምክ እንዲስተካከል ሀሳብ እየሰጠ ነው ያለው።
አሁን ይኸውልህ፣ አለመደገፍ ማለት ያንን ስህተቶች ማረም ማለት መደገፍ ብቻ አይደለም። አንተ scope ኡን በጣም አጥበበኸው ነው የምታየው። በዛ እንቅስቃሴ ውስጥ የሚኖሩ ስህተቶችን ማረም ማለት ከመደገፍ ያለፈ ነው።
ተሳታፊ ነህ።
ተሳታፊም ያልፋል። የኢትዮጵያን እግር ኳስ ከመቀየር አኳያ ነው የሚታየው። ገብቶሃል? የመሳተፍ መደገፍ የሚባለው አሳጥረው ስትመለከተው ነው። ይሄ ነገር በተስተካከለ ቁጥር እድገቱ የእግር ኳሱ እድገት ወዴት ይሄዳል? ይሄ እንቅስቃሴ የኢትዮጵያን እግር ኳስ የት ቦታ ሊያደርሰው ይችላል ነው እንዴ? እኔ
ጥሩ፣ እንደዛ ከሆነ ግን አብዩ ለምን ህፃናት ላይ ሰርታችሁ አይታይም ይሄ ነገር? አሁን ቡና ገበያ ማለት ነው ትልቅ team ነው። ትልቅ team ላይ ባደጉ የስልጠና ሀሳቡን የመቀበል ግን የራሳቸውን ተጫዋቾች ያመጣሉ፣ ላጨዋወት የሚመቸኝ ይላል። ከዛ ይልቅ ግን ህፃናት ልጆች ላይ ታይቶ እኔም አሁን ብዙ ጊዜ የምምለው ነገር ነው፣ ካሳዬ ለምን ያንን ሀሳብ በህፃናት ልጆች ላይ ተግባራዊ አድርጎ አይታይም?
Actually ይሄ ካሳዬ የሚመልሰው መልስ ነው። እኔ ለካሳዬ ይሄን ጥያቄ አልመልስም። የራሱ የሆነ ምልከታዎች ስላሉት እኔ ካሳዬን ስም ያነሳሁት በተወሰነ ደረጃ ሀሳቡን እሱ ጋር ስላለ credit ም ከመስጠትም አኳያ ስለሆነ ያንን ሀሳብ በዚህ መዳበር አለበት ከሚል አኳያ ነው እንጂ አሁን የምጠይቀኝ ጥያቄ እኔ ለካሳዬ in behalf of ካሳዬ መመለስ አልችልም። ገብቶሃል? ካሳዬ ራሱ ነው መመለስ ያለበት። በልጆች ላይ መሞከር አለበት አለ አይ መሞከር አለበት የለብም እያልኩ በሌለበት አልነግረውም። ገብቶሃል? ስለዚህ ይሄ ለሱ ተውለት። እኛ እንቅስቃሴው ምን ሊመስል ይችላል በሚለው ላይ ብቻ ብንናገር ጥሩ ነው ብዬ አስባለሁ። እና ካሳዬን
እኮ እንቅስቃሴውን ለምን በታዳጊ ወጣቶች ላይ አይሞከርም? አንተ አሁን ለምሳሌ ታዳጊ ወጣቶችን ታሰለጥናለህ። ያንን ሀሳብ ለምን በልጆቹ ላይ ተግባራዊ አድርገህ አንድ የሚታይ ነገር አሳይተን የስፖርት አፍቃሪውም ይህን አጨዋወት እንዲከተለው፣ ባለሙያዎችም አሁን ከምንሄድበት ተገቢ ያልሆነ ውጤት አልባ ያደረገን አሰለጣጠን ወጥተን ወደ ውጤታማ ለሚያደርገን አካሄድ ፈርቀዳጅ ትሆናለን። ለምን በታዳጊ ወጣቶች የሚያሳየን ሰው አጣን ይሄን አጨዋወት?
አዎ ልክ ነህ። አሁን እንግዲህ ይኸውልህ ይሄ እዛ አገር ቤት ብሆን ጥሩ ጥያቄ ነው የሚሆነው። ገብቶሃል? አገር ቤት ብሆን ጥሩ ጥያቄ ነው። እዛው ቦታ ላይ ሆኜ ያንን ስራ ለምን መስራት አልቻልክም ብትለኝ በጣም አዋጪ የሆነ ጥያቄ ነው የሚሆነው። ግን ይሄ ግን by the way አማን በጣም ቀላል ስልጠና አይደለም። ስልጠናው ብትማረውም ልታገኘው የማትችለው አይነት አካሄድ ነው ይሄ አጨዋወት። ስልጠናው ላይ አሁን ለምሳሌ ስልጠና ወስደህ ምናምን ምናምን ይሄን ነገር አገኘዋለሁ የምትል ከሆነ ተሞኝተሃል። ስልጠናው የተወሰነ ግብአት ይሰጥሃል ለአይምሮ። ያ ግብአት በተወሰነ ደረጃ ሊጠቅም ይችላል። ገብቶሃል? ያ የተወሰነ ደረጃ ያሰፋልሃል። ከዛ ውጭ ግን የአንተ creativity ነው የሚጠይቀው። የአንተ እዛ ውስጥ የመፍጠር አቅም ነው የሚጠይቀው። አንዳንዴ እኮ አሰልጣኞች team ኣቸውን ይዘው ገብተው ይሄን እጫወታለሁ ብለው ገብተው ያ ሲበላሽባቸው ምንድነው ማድረግ ያለባቸው? እዛው አይደል መፍጠር ያለባቸው ችግሩን ለመፍታት። ችግሩን ለመፍታት የሚያስችል ነገር ለመፍጠር ደግሞ በአእምሯቸው ውስጥ ብዙ ነገሮችን መያዝ መቻል አለባቸው። ያ ደግሞ በጣም ትልቅ ግንዛቤ ይጠይቃል። በተበለጥክ ቁጥር ለማሻሻል፣ አሻሽለህ አስጠብቀህ ለማስቀጠል፣ ውጤት ሲኖር ያንን በ90 ደቂቃ ውስጥ አስጠብቀህ ለመውጣት፣ የተሻለ ጎል አግብተህ ለማውጣት፣ እንደዛ ለማድረግ የሚያስችል አቅም ያስፈልጋል። እና ለምን አይተገበርም ለማለት፣ ለምን መተግበር አይችልም በልጆች ተይዞ፣ እኔ actually በልጆች መሰል በልጆች ይሄ ነገር መተግበር አለበት ምናምን የሚል ነገር አቋም የለኝም። Actually እኔ መናገር ፈልገው አቅም ያለው ተጫዋች፣ ይህን መስራት የሚችል ተጫዋች፣ ህፃንም ቢሆን አቅም ያለው፣ የማንኛውም አቅም ያለው ተጫዋች መተግበር እስከቻለ ድረስ፣ ሜዳ ውስጥ ገብቶ መተግበር እስከቻለ ድረስ ለእኔ ብቁ ነው። ገብቶሃል። ዝም ብለን የምንለየው ነገር አይደለም። አሁን ለምሳሌ በጣም ብቃት ያለው senior ተጫዋች ቢኖር ያ senior team ውስጥ መኖሩ ምንም ለአሁን ለአንተ አልነግርህም ምን ያህል ሊጠቅም እንደሚችል፣ ገብቶሃል። No ወጣት ብቻ ነው ብለህ ሰብስበህ ይዘህ የምትሄደው ነገር አይደለም። በዛ ብቻ የሚለካ መሆን አይገባውም። እግር ኳስ በራሱ፣ not only ይሄ እንቅስቃሴ፣ እግር ኳስ በራሱ በዛ ሊለካ አይገባም። 2 ዓመት ብቻ ለቀረው ተጫዋች፣ senior የሆነ ተጫዋች 2 ዓመት መጠቀም ካለብህ 2 ዓመት ትጠቀምበታለህ። የአንተ አቅም ነው፣ የአሰልጣኙ አቅም ነው። እንዴት መጠቀም እችልበታለሁ፣ ከእነዚህ ልጆች ጋር አብሮ እንዴት አዛምዳለሁ ነው። አሁን ብዙ ጊዜ የሚባል ነገር አለ። ይሄ አርጅቷል ይባላል። አርጅቷል፣ አዎ ሊያረጅ ይችላል። ግን ምን ያህል ዓመት አለው? ምን ያህል ዓመት መጫወት ይችላል ነው። ከዚህ በኋላ እድሜ አንተ እንደ አሰልጣኝ አሟጠህ ከእንደዚህ አኳያ ነው እግር ኳስ መታየት ያለበት የሚመስለኝ አማን።
አዎ፣ እዚህ ላይም እንደው ይቅርታ አብዲ፣ እመጣለሁ ወደ አንቺም፣ ያው ሰዓታችንም እየቀረበ ስለሆነ እንደ ማጠቃለያም እንደምንም እንመለስበታለን። ግን ያው ከአብይ ብዙ መማር ስለምፈልግ ነው። በሀሳብም ሀሳቡንም መቀበል ስለምፈልግ ነው። እና አብይ፣ እዚህ አጨዋወት ላይ አሁን ለምሳሌ ኮርና አይመታም የሚባል ነገር አለ። ይህን እንዴት ታየዋል? ኮርና አያስፈልግም።
ይኸውልህ አማን፣ አንድ ነገር አለ። አያስፈልግም የሚለው ሰው ውጤት እስካመጣበት ድረስ መቀበል ግዴታ ነው። የግድ ያስፈልጋል ማለት የለብህም። አያስፈልግም ብሎ ከተናገረ አንድ ባለሙያ okay ስራና አሳየን ነው። ሰርቶ ውጤት ካመጣ ጥሩ ነው። ውጤት ካላመጣ ደግሞ ይጠየቅበታል። ስህተት ሰርተሃል ተብሎ መታሰብ። አሁን ለምሳሌ አማን፣ ኮርና not only ኮርና የሚሻሙ ኳሶች ነው ብለህ ስትመለከት በረኛውን አልፎ ከኋላ በቴስታ ያገባል ሳይዘል አንድ ተጫዋች አይደል እንዴ? ሳይዘል እኮ ሁሉ ያገባል አንድ ተጫዋች የተሻማ ኳስ። ይኸውልህ አሁን እዚህ ላይ ምን ትመለከታለህ? ኳሷ በአየር ላይ ሄዳ እየሄደች maximum height ከፍታ ላይ ስትደርስ gravity ስባት የለ እንዴ? አሁን ይኸው ኳሱ ሲወጣና ኳሱ maximum ሲደርስና ኳሱ እየወረደ ሲመጣ አሰልጣኙ እነዚህን ከፍታዎች በምን መልኩ ልጠቀም ይገባል የሚል understanding ነው ሊይዝ የሚገባው እንጂ ኮርና መመታት አለበት የለበትም የሚል በጣም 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 እንደዚህ ዝቅ ያሉ አመለካከቶች ሊነሱ አይገባም። ኳስ ይወጣል፣ ኳስ ወደ ታች ይወርዳል። ይሄ ራሱ ብዙ ምስክሮች አሉ። ቅድም እንዳልኩ በረኛ ዘሎ ያጣውን ኳስ ከኋላ ሳይዘል በቴስታ ያገባዋል፣ በእግሩ ያገባዋል። ምን ማለት ነው ይሄ ማለት ነው? በረኛው ጋር ሳይደርስ ኳሱ እየከፍ እያለ በወጣ ቁጥር ከፊት ያሉት ልጆች ገጭተው ያገባሉ። በረኛው እጅ አለው አይደል እንዴ? እጅ ኖሮት እኮ ዘሎ በእጅም ጭማሪ እኮ height አለው፣ ሁሉንም ይበልጣል። አሰልጣኝ ማወቅ ያለበት በኮርና ይምታው፣ ከየትኛውም ቦታ high ball ይስጥ፣ እነዚህን ከፍታዎች በምን መልኩ ተረድቶታል ነው ትልቁ ጥያቄ። በእነዚህ ከፍታዎች ያሉትን ከፍታዎች በምን መልኩ ሊጠቀም አስበዋል ነው። እነዚህን ነገሮች ነው መታሰብ የሚገባቸው እንጂ በሆነች ነገር ላይ አጥብቦ ተመልክቶ አይ ኮርና መመታት የለበትም እንዴ፣ ውጤት ማምጣት ከቻለ እነዚህን height ኦች፣ እነዚህ ከፍታዎች መውጣትና መውረድ፣ የኳሱን መውጣትና መውረድ maximum height ኡን አይቶ ተረድቶ ማሰልጠን የሚችል አሰልጣኝ ውጤት ካመጣ መቀበል ነው ግድ ይላል።